ክቡራን ተመልካቾቻችንና አድማጮቻችን፣ እዚህ በማንቸስተር ከተማ ውስጥ ዛሬ ትልቅ በዓል ተከናውኗል። የሥላሴን በዓል ምክንያት በማድረግ አባታችን እዚህ ተገኝተዋል። ከኢትዮጵያ ነው የመጡት። እስቲ እሳቸው መጀመሪያ ስማቸውንና በአገር ቤትም ያላቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸውን የስራ ኃላፊነት ይገልጹልንና አጠር ያለ ውይይት ይሰጡናል። አባታችን እግዚአብሔር ይስጥልኝ ለቃለ ምልልሱ ፈቃደኛ ሆነው በመገኘቱ። እስቲ ስሞትንና ወደዚህ እንዴት እንደመጡ በሲኖዶሱም ውስጥ ያሉትን የስራ ድርሻ ይገልጹልን ለአድማጮቻችንና ለተመልካቾቻችን።
መልካም፣ እኔም አመሰግናለሁ። እኔ የመጣሁት እዚህ ዓለም አቀፍ ኮንፈረንስ አለን፣ ኬምብሪጅ ነው actually፣ እና ለዛ ስመጣ እግረ መንገዴን ነው ወደዚህ የመጣሁኝ። ስሜ መላከ ሰላም አባ ቃለ ጽድቅ እባላለሁ። የስራዬ ድርሻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ ኃላፊ ነኝ።
ዛሬ እንግዲህ በዚህ በማንቸስተር ከተማ በታላቋ ብሪታንያ ተገኝተው ይህንን ትልቅ በዓል አክብረዋል እና እስቲ መጀመሪያ ምን ተሰማዎት ምዕመናኑን በዚህ ሁኔታ ሲያገኙ?
በእውነት ትልቅ ደስታ ነው የተሰማኝ። ምክንያቱም ቀደም ሲል በዚህ በማንቸስተር ውስጥ ችግር እንደነበረ እዛም ሆኜ ሰምቻለሁኝ። ዛሬ ግን በዚህ አጋጣሚ ስመጣ አንደኛ የችግሩ መወገድ ነው። ሁለተኛ ችግሩ still በቅዱስ ሲኖዶስ እየታየ ባለበት ሰዓት እነዚህ ደግሞ በአጋጣሚ በእውነት ይሄ ነው የማይባል በጣም ትልቅ ቤተክርስቲያን historical የሆነ ቦታ ላይ በማግኘታቸው በጣም ደስታ ተሰምቶኛል። እዛ በ information ደረጃ ስንሰማ ባለፈው ዕለተ ልደተ በዓልን የጌታችን የኢየሱስ ክርስቶስን ልደት ለማክበር ምዕመናን ለመቁረብ ተዘጋጅተው፣ ልጆቻቸውን ለማቁረብ ለማስቀደስ ተዘጋጅተው ቤተክርስቲያን እንደተዘጋባቸው የሚል case ነው እኛ ጋር የመጣው።
ልክ ነው።
ግን ወዲያውኑ ቅዱስ ሲኖዶስ ያ ትክክል እንዳልሆነ አሁን ላሉት አስተዳዳሪ ለመዝገበ ጥበብ ቀሲስ አመሃ ወዲያውኑ ወደ ስራቸው እንዲመለሱ ደብዳቤ ጽፈውላቸዋል። ይሄን የሰማ ቅዱስ ሲኖዶስ።
ማን የጻፈላቸው? ቅዱስ ሲኖዶስ ነው።
ቅዱስ ሲኖዶስ። እና የማውቀው information ይሄ ነበረ። እዚህ ስመጣ ግን በጣም surprising የሆነብኝና እኔም ከህዝቡ ጋር በጣም ትልቅ የደስታ ስሜት የተሰማኝ በዚህ ችግር ውስጥ አልፈው ይህን ማግኘት መቻላቸው ነው።
ልክ ነው። እንግዲህ አባታችን እርስዎ ትልቅ የስራ ኃላፊነት ነው ያለዎትና በሲኖዶሱ አንዳንድ ያው እኛ እዚህ ስላለን እንደ ባለሙያም እንደ ጋዜጠኝነት ብዙ የሚነሱ አስተያየቶች አሉና ያብራሯቸዋል ብዬ ስላሰብኩ ነው ላንሳቸው። ያው ችግሮች አሉ ብለዋልና እርሱም ቤተክርስቲያኒቱ አሁን ለሁለት ተከፍቷል። የማንቸስተር ያው እንደሚያውቁት እንግዲህ ችግሩም እዛ እንደቀረበ በምዕመናኖቹ መከፋፈል እና ያንን ችግር ለመፍታት ቤተክርስቲያኑም አንዳንድ እርምጃዎች ማለትም ዋናው ሲኖዶስ አንዳንድ እርምጃዎችን ወስዷል። አሁን ላሉት አስተዳዳሪም ስራቸውን እንዲቀጥሉ በርዕሰ ጳጳሱ ፊርማ የመጣም ደብዳቤ አለና እንደው ከቤተ ክርስቲያኒቷ ቀኖናና ዶግማ አኳያ ይህንን ማድረግ ይቻላል ወይ? ከሰበካ ጉባኤው ከሀገረ ስብከቱ የሰሜን ምዕራብ አውሮፓ ሊቀ ጳጳስ እዚህ ያሉ የተወከሉ በሲኖዶሱ የተሾሙ ሀገረ ስብከት አለ፣ የሰሜን ምዕራብ ሀገረ ስብከት፣ እና እነሱን ስናነጋግር የምናውቀው ነገር የለም ይላሉና እንዴት ነው የሚገልጹት ይሄንን?
አይ ምን መሰለህ እንግዲህ በመዋቅር ደረጃ መቼም ታችኛው መዋቅር ለላይኛው መታዘዝ ግዴታ ነው አይደለ?
እውነት ነው።
ስለዚህ ላይኛው የሚሰራውን ታችኛው አላውቅም ካለ ምናልባት የሆነ እንግዲህ ክፍተት አለ ማለት ነው። እኔ እስከማውቀው ድረስ ግን መዋቅራችን አንድ ነው። በዛን ጊዜ የተወሰዱት እርምጃዎችን ቅድም እንዳልኩህ ቅዱስ ሲኖዶስ ተመልክቶታል፣ ውሳኔ ሰጥቶበታል። ውሳኔ መስጠት ማለት መመሪያ ነው አይደለም?
እውነት ነው።
ስለዚህ አንተ የበላይ ተሳስተሃል ብሎ ውሳኔ ከሰጠ ውሳኔውን መቀበል ግዴታ ነው አይደለም? ያንን ነው የማውቀው።
እንትኑን አልተከተለም ነው መሰለኝ ካለኝ ከዚህ ቀደም እዛ ሲኖዶሱን ምንድን ነው የሀገረ ስብከቱን የሚመለከታቸውን ክፍሎች ሳነጋግር እንትኑን እርስዎ እንዳሉት ነው፣ አመራር ከላይ ይሰጣል፣ የመቀበል ግዴታ ነው ከታች ያሉት። ግን መዋቅሩን ተከትሎ አልሄድም፣ እኛ ጋር ይሄ ጥያቄ አልቀረበም፣ በአስተዳዳሪውም ወይም ከተከፈሉ በኋላ ለማጣራት process ላይ እያለን ግን በማናውቀው ሁኔታ ከኛ ማጣራት ሲገባቸው፣ መጠየቅ ሲገባቸው፣ ችግሩ የት ነው ማለት ሲገባቸው፣ ለውሳኔ ከመሰጠቱ በፊት ቅድመ ሁኔታዎች አሉና እነዛ አልተፈጸሙም ነው ቅሬታው ይመስለኛል እንጂ ትእዛዝ መቀበል ግዴታ ነው መቼም።
አዎ፣ ምንድን ነው ትእዛዝ መቀበል የሚያልኩበት ምክንያት እነሱ እንግዲህ ለምን እንደዛ እንደሚሉ እነሱ ነው መግለጥ የሚችሉት።
Okay.
ከምን አንጻርና ለምን እንደሚሉ እኔ አላውቅም። ግን ጉዳዩ ቀሲስ አምሃን ወደ ስራ መመለስ ብቻ ላይ የቆመ አይደለም።
Okay.
ተጠርተዋል።
ቀሲስ አምሃ
አይደለም?
ሀገረ ስብከቱ።
ሀገረ ስብከቱ ተጠርተዋል።
Okay, that's fine። እሱን ነው አሁን ምዕመናን የማያውቃቸውና እኔም በሙያ በማጣራበት ጊዜ ግልጽ ያልሆኑ ነገሮች አሉ። ለዛ ነው እርስዎ ደግሞ ጉዳዩን ያ
In fact በዚህ ጉዳይ የሀገረ ስብከቱ ሊቀ ጳጳስ የነበሩትም ወደዚህ እንዳይመጡ የተወሰነ ጊዜ restriction ሰጥቶ ቅዱስ ሲኖዶሱ እሳቸውንም አቆይቶ
አቡነ እንጦንስ። ይቅርታ፣ አቡነ ሙሴ ማለት ነው ከአቡነ እንጦንስ።
አዎ።
እሺ።
አሁን ሀገረ ስብከት ላይ ያለውን ያን ደብዳቤ የጻፈውን አካል ጠርቷል፣ ግን አክብሮ አልሄደም።
Okay. ደብዳቤው የተጻፈው ለሀገረ ስብከቱ ለሰሜን ምዕራብ አውሮፓ ሊቀ ጳጳስ ነው ወይስ ለሀገረ ስብከቱ?
አይደለም? ደብዳቤውን ለጻፈው አካል አልኩህ እኮ። ደብዳቤውን ቀሲስ አምሃን በዕለተ ልደት ቅዳሴ እንዳይቀድሱ፣ ቤተክርስቲያን እንዳይከፍቱ አግጃለሁ ያለው አካል አለ። ሀገረ ስብከቱ ወክሎ ማለት ነው። ያንን አካል ቀሲስ አምሃ ወደ ስራቸው እንዲመለሱ ሲወስን ቅዱስ ሲኖዶስ ያንንም አካል ጠርቶታል አዲስ አበባ።
ግን አልመጣም።
አላከበረም፣ አልመጣም።
ስለዚህ ሲኖዶሱ ውሳኔ አስተላልፈዋል። Okay። አንዱ ይሄ ነው እንግዲህ ሊብራራ የሚገባው ነገር ስላለ፣ ክፍተቶች ስላሉ አሁን ክፍተቶቹን እርስዎ ዘግተው፣ ምክንያቱም በማጣራበት ሰዓት chain ኑ አልተጠበቀም የሚል ነገሮች ስላሉ ያንን
አዎ። አዎ። Exactly. Chain ን አልተጠበቀም ለማለት እኮ አሁን በየትኛው መዋቅር ደረጃ ስትሄድ
ዞሮ ዞሮ የማጣራት ስራዎች ተከናውነው ነው ውሳኔ የተሰጠበት ማለት ነው።
አዎ።
ተጠርተው
Even ጥያቄ ካለህ አንተ የበላዬ ከኔ መጣራት የሚገባቸው ነገሮች ሳይጣሩ በመካከል እርምጃ ወስደዋል ብለህ complain የምታቀርብ ከሆነ የት ነው complain ማቅረብ የምትችለው?
ያ ወደ በላይ አካል ነው።
አይደለም? ስለዚህ ወደ ህዝብን የሚከፋፍል ነገር መስራት ሳይሆን የበላይ ነገር ያ አካል ከመጠየቁም በፊት የበላይ አካል ያንን አካል ጠርቶታል። ተግባባን? ጠርቶታል፣ ግን አክብሮ አልሄደም።
ስለዚህ በራሱ ማጣራት አድርጎ ሲኖዶሱ ውሳኔ ሰጥቷል ነው።
አዎ፣ still ያኛው ውሳኔ ተሰጥቷል። ይሄም ራሱ የተጠራው ሀገረ ስብከት ነኝ ባዩ አክብሮ እስካልሄደ ድረስ አሁንም የሚቀጥለው ውሳኔ ይኖራል።
ስለዚህ ሀገረ ስብከቱ የሰሜን ምዕራብ አውሮፓ ሊቀ ጳጳስ የሆኑት አቡነ ሙሴም በዚሁ ችግር ምክንያት ነው ለጊዜው የታገዱት።
አዎ፣ exactly.
ሌላው በጣም የተብራራ ነው እንግዲህ ለተመልካቾቻችን እና ለአድማጮቻችን ጉዳዩ ግልጽ ሲሆን ብዬ ነው ያነሳሁት።
አዎ፣ አዎ። አዎ፣
ምክንያቱም ብዙ ጊዜ ችግሮች በግልጽ ስለማይወጡ ለምዕመናኑ መከፋፈል አንዱ ምክንያት ይሄ ነው።
እውነት ነው። እውነት ነው።
አሁን የቤተ ክርስቲያን ሲገዛ የተነሳው ጥያቄ ማለት ነው። በእርግጥ በአብዛኛው አሁን ያነጋገርኳቸው ሰዎች ዛሬ ነው የሰማነው ነው እያሉኝ ያሉት።
አዎ።
ግን ከ150 ምናምን ሺህ ብር በላይ ገንዘባችንን ቄስ አምሃ ወስደውታል የሚል ቅሬታና ሐሜታ ነበር። አሁን ግን ቤተክርስቲያኑ ተገዝቷል። አንዳንድ የወጡ ወሬዎች አሉና በእኛ ገንዘብ ለራሳቸው ቤተክርስቲያን ገዙ። ምክንያቱም ገንዘቡ ሲሰባሰብ ቀደም ሲል በሁሉም ምዕመናኖች ነበረ፣ አሁን ከተለዩትም ጭምር ያሉት ማለት ነው። እና ያንን ችግር አሁን ለመቅረፍ ምን መደረግ አለበት ይላሉ እንደ አባትነቱ? ምክንያቱም ገንዘቡ የእኛም ጭምር ነው ወስደውብናል ነው እያሉ ቅሬታ እያቀረቡ ስለሆነ ማለት ነው።
እኔ ቅድም ጠቅላላ ለምዕመናኑ የሰጠሁትን ምክር አድምጠኝ ከሆነ እኔም ብለው አሁን መለያየት አይጠቅምም፣ መለያየት አይጠቅምም። እነዚህም እነዛ ገንዘብ ወስደውብናል ብሎ announce አድርገዋል፣ ቅድም ሰምተሃል። እነዛም ደግሞ እውነታቸውን ነው፣ አብሮ ካዋጡ እነሱንም ይመለከታቸዋል። ስለዚህ የኔ ምክር አሁን ቆም ብለው ሁሉም ማሰብ አለባቸው እላለሁ። ማሰብ ያለባቸው መለያየት የለባቸውም።
ችግሩን እንደማየው ከሆነ የሁሉም አባላት ችግር አይመስለኝም። የግለሰቦች ችግር ነው እስከማውቀው ድረስ፣ እስከምረዳው ድረስ ማለት case ኡን እንደምናየው case ኡ የአባላት ችግር አይደለም። እንደገና ደግሞ ቅድም እንዳልከው ዝም ብሎ አንድ ሰው ተነስቶ የገሌ ገንዘብ በልቷል ማለት አይቻልም። በምን ተጣርቶ፣ በምን ታይቶ? አሁንስ ለቤተ ክርስቲያን እገሌ ቄስ እገሌ ካህን በራሱ ስም ገዛ ለማለት ምን መረጃ አለ? ቤተ ክርስቲያን እንዴት በግል ይገዛል? እነዚህ ምዕመናን ካሉ ግን ምዕመናን ምዕመናንን ይወክላሉ አይደለም? ስለዚህ የኔ ምክር ጠቅላላ የሚበጀው ለሀገራችንም ለ community ያችንም መለያየት አይጠቅምም። ቤተ ክርስቲያኑ የጋራ ነው። Of course ለቤተ ክርስቲያን የተዋጣ ገንዘብ እስከሆነ ድረስ ቅድምም ያልኩኝ የሄዱት ሁሉ መምጣት አለባቸው ነው። መምጣት አለባቸው። እነዚህም በራቸውን መክፈት አለባቸው። እብን ያልተጣራ ካለ በእኛ ዘንድም በራችንን አልዘጋንም፣ ክፍት ነው። ያልተጣራ ነገር ካለ ለማጣራት የእኛም መስሪያ ቤት ዝግጁ ነው፣ ዝግጁ ነው ምን ጊዜም ቢሆን።
ሲኖዶሱ ማለት ነው።
እንደገና እዚህም ቢሆን ደግሞ እዚህ አሁን ባሉት ቤተክርስቲያን ገዙ በሚባሉት አባላቱ መካከልም clear ያልሆነ ነገር ካለ እነዛ መጥቶ መጠየቅና በደንብ እንዲብራራላቸው ማድረግ ነው የሚጠቅመው እንጂ በስተኋላ ሆኖ እገሌ በልቶ ሊሆን ይችላል እገሌ እንዲህ ነው የሚለው ነገር ለማንም የሚጠቅም አይመስለኝም።
እውነት ነው፣ እውነት ነው አባታችን። አሁን ሲኖዶሱ እንግዲህ ስራዎችን ጣልቃ እየገባ ለማስተካከል ጥረት እያደረገ ነው። አሁን እንደጠቆሙኝ የራሱ የሰሜን ምዕራብ አውሮፓ ሊቀ ጳጳስም በችግሮቹ ላይ መፍትሄ ከመስጠት ይልቅ የተለየ ጎራ ወይም ክፍል በመያዛቸው እንደታገዱ ነው እየገለጹልኝ ያሉት። እነዚህም የሰሜን ምዕራብ አውሮፓ ሀገረ ስብከቱም ራሱ በመዋቅር ደረጃ አለ። ከ10 ዓመት በላይ ሆኖታል። በአቡነ እንጦንስ ጊዜ የተጀመረ ነገር ነው። ግን ከእናንተ ጋር ያለው connection እየላላ ከሆነ ምን መደረግ አለበት ነው የምትሉት? ምክንያቱም እናንተ የምትሉትን ካልሰሙ እናንተ ጣልቃ እየገባችሁ ከላይ ውሳኔ የምትሰጡበት ከሆነ ምንድን ነው መደረግ ያለበት?
ስለዛ እኔ አሁን መልስ ልሰጥህ አልችልም። ለምንድን ነው የማልችለው? ራሱ ሀገረ ስብከቱን አስመልክቶ እየተጠና ያለው ራሱ በሌላ መልክ አጣሪ መድቦ እያጣራ ነው ያለው የጠቅላይ ቤተ ክህነት።
በችግሩ ዙሪያ ማለት ነው።
አዎ። ስለዚህ የነዚህንም ሁኔታ ይሄ ነው ብዬ አሁን መናገር አልችልም። አዎ እርግጥ ነው ከ10 ዓመት በላይ ሆኖታል። አሁን ያሉ ሰዎች በህጋዊ መልክ ነው ያሉት ወይ አይደሉም? ወይስ እየወሰዱ ያሉት እርምጃ ምን አይነት ነው? ያ ሲጣራ ነው ያን ማግኘት የምንችለው።
በጣም ጥሩ። ሌላው እዚሁ ለንደን ላይ ሳንወጣ የማርያም ቤተ እንግዲህ እርስዎ የዓለም አቀፉ የኢትዮጵያ ኦርቶዶክስ የሚመለከቱት ክፍል ኖት እና የለንደኑንም ያውቃሉ ብዬ እገምታለሁ። የለንደንን ቤተክርስቲያን የማርያምን የደብረ ጽዮንን ማለት ነው። እና ያን ችግር እንዴት እያዩት ነው? አሁን በሲኖዶሱ ደረጃ በጣም የከረረ የቆየ በፍርድ ቤት ሁሉ እስካሁን ብዙ ውሳኔዎች ተሰጥተዋል። አሁንም በይግባኝ እንደገና እየታዩ ያሉ ጉዳዮች አሉና ምንድን ነው የሚለው በዚህ ላይ ሲኖዶሱ? ለማብራራት ያህል ምንድን ነው እዚህ ያሉት ምዕመናኖች በተለይም የተገነጠሉት group ኦች ያኔ አባ ገርባ የሚባል group እና የተለየ group ነበረው። እነዛ ጥያቄ ምንድን ነው ሲኖዶሱ ጣልቃ ገብቶብናል፣ ተጠሪነታችን ለሲኖዶሱ ነው ይላሉ። በዛ ላይ ምንም ቅሬታ አልነበራቸውም። አሁን ግን የመቀየር ነገር ያለ ይመስለኛል። ተጠሪነታቸው ለሲኖዶሱ ነው፣ ግን በአስተዳደር ላይ ጣልቃ እንዳይገባብን ነው እያሉ የነበሩት። በዚህ ምክንያት ብዙ ደረጃ ተደርሷል እና ሲኖዶሱ አሁንም ጣልቃ እየገባ ችግር ፈጥሮብናል እያሉ ነው። እና በቀኖና ደረጃ በቤተ ክርስቲያኒቷ ሕግና ስርዓት አኳያ ጣልቃ የመግባት በአስተዳደሩ ላይ ያለመግባት መብት አለው ወይስ የለውም?
አይ በመጀመሪያ ደረጃ እንዴት ያዩታል ስላልከኝ በግሌ ወይንም ስራዬ በሚመለከተኝ ስራዬ አቅጣጫ እንደ አገርም እንደ ኢትዮጵያዊነትም አሳፋሪ ነው። በጣም አሳፋሪ ነው። ምክንያቱም በዚህ ትግል ውስጥ ብዙ ገንዘብ ጠፍቷል። ብዙ ቤተሰብ ተለያይቷል። አንዳንዱን እስከ ማሳሰር ደርሷል። ስማችንም በሌሎቹ ዘንድ ጥሩ ጤናማ የሆነ record አይደለም ይዞ ያለው፣ አሳፋሪ ነው። ጣልቃ ወደ አልከኝ ነገር ስመጣ ግን ጣልቃ የሚባለው የማይመለከተው አካል በማይመለከተው ሲገባ ነው። Definition ኑን define ሳደርገው ለዚህ አሁን በአጭሩ ፍርድ ቤቱ clear የሆነ መረጃውን አጥንቶ ቤተክርስቲያኗ የቅዱስ ሲኖዶስ አካል ናት፣ ሊያዝባትም የሚችለው ቅዱስ ሲኖዶስ ነው፣ የቅዱስ ሲኖዶስ ንብረት ናት እስከሚል በጣም clear የሆነ ውሳኔ ሰጥቶበታል።
ውሳኔ ያ ግን ተገቢ ውሳኔ አይደለም፣ ይግባኝ እንጠይቃለን። ምክንያቱም ሲኖዶሱ ከዚህ ቀደም ድረስ ይህ ቤተክርስቲያን እንዳይገዛ ያገዱበት ውሳኔ ሁሉ ነበረ። ስለዚህ እንዳይገዛ ብለው እስካሉ ድረስ ንብረቱ የኔ ነው ብለው የማለት መብት የለውም ይሄ ሲኖዶስ የሚል ነገሮች እያነሱ ይግባኝ ለመጠየቅም በእቅድ ላይ ነው ያሉት። ስለዛስ ምንድን ነው የሚያውቁት ነገር? እንዳይገዛ ብለው ያገዱት ደብዳቤ በእርግጥ እሳቸው ፊርማ ይሁን እንጂ ደብዳቤውን አይቼዋለሁ።
በመሰረቱ እሱን እኔ ምንም አላውቅም፣ information የለኝም። አይገዛ ብሎ ያገዱበት ነገር ግን እነሱ ያው መቼም ነፃነት ያለበት ሀገር ነው፣ የፈለጉትን መጠየቅ ይችላሉ። የሆነ ሆኖ ግን እንደ ሃይማኖት መዋቅር ሲኖዶስ ጣልቃ ገባብኝ የሚል ጥያቄ እኔ አንድ ምዕመን ማንሳት ያለበት አይመስለኝም። Because ቤተክርስቲያኗ በመዋቅር ስር እስካለች ድረስ ተጠሪነቷ ለዛ አካል ነው። የአስተዳደር የውስጥ አስተዳደር ሌሎችን property ውን ወይም ሌላውን አስመልክቶ በሚነሱት ሁኔታዎች ላይ በሌላ መልክ ሊታዩ ይችላሉ። ነገር ግን አሁን እነሱ actually ተጠሪነታችን ለሲኖዶስ ነው አላሉም። Document ኦቹን አይቼዋለሁኝ። አንዴ የስደተኛ
የመጀመሪያው draft ላይ እንደዛ ነበር ያቀረቡት።
አይደለም የስደተኛው ሲኖዶስ ነን ይላሉ፣ አንዴ independent ነን ይላሉ። የተለያየ ጥያቄ ነው ያቀረቡት። የሆነ ሆኖ ዳኛው የፈረደው ከመሬት ተነስቶ አይደለም። ራሱ በእኛም እጅ ያለ document ነው። ደብረ ጽዮን ከተመሰረተችበት ጊዜ ጀምሮ ከሲኖዶስ ውጭ የሄደችበት የለም። አስተዳደሮቿ በሲኖዶስ ተመድበው በሲኖዶስ ደሞዝም ተቀጥረው ጳጳሳቱም ሲያስተዳድሯት ነው የቆዩት።
እሱን ነው የሚከራከሩት። አቡነ እንጦስን ከላይ ተልከዋል። አቡነ እንጦስ ሲላኩ ግን አንቀበልም ብለው ሌላ ቤተክርስቲያን ነው ከፍተው እንደገና ሲያገለግሉ ክፍያም አንከፍልም ብለው ለአባ ግርማ መጥተው በእሳቸውም ራሱ ምዕመናኑ እያዋጣን እኛ ነን እንጂ የከፈልናቸው ሲኖዶሱ አይደለም የሚል ተቃውሞም አቅርበዋልና ያ ትክክል አይደለም እያሉ ነው።
Anyway እንግዲህ
ይቅርታ፣ ምክንያቱም ለአጭር ነገር ነው የጠራሁት፣ ግን እንደው ቢብራራ ህዝበ ክርስቲያኑ ቢያውቀው በሚል ነው ጣልቃ የገባሁት።
No, እረዳለሁኝ። ጥያቄ እኮ ጥሩ ጥያቄ ነው የጠየቀኝ። ነገር ግን የማልመልሰው ነገር ምንድን ነው? እነዚህ ሰዎች ምን እንደሚፈልጉና ምን እንደሚያቅዱ አላውቅም። እማቀው ነገር ግን ሲኖዶስ ጣልቃ ገባብኝ አይባልም። ሲኖዶስ የበላይ አካል ነው። አንድ የአጥቢያ ቤተክርስቲያን ከራሷ በላይ ሀገረ ስብከት አለ። ሀገረ ስብከቱ ደግሞ በላዩ ጠቅላይ ቤተ ክህነት አለ። ከጠቅላይ ቤተ ክህነት በላይ ቅዱስ ሲኖዶስ ነው። በሃይማኖታችን የቤተ ክርስቲያን አስተዳደር የሃይማኖት አካል ነው። በነገራችን ላይ የሃይማኖት አካል ነው። እንግዲህ ምን ያህል እነዚህ ሰዎች እንደሚረዱ አላውቅም። በምዕራቡ ዓለም የተለያዩ አስተዳደሮች አሉ። እንደምታውቀው ይመስለኛል። በዚህ ሀገርም ሶስት ነው ያለ። በዚህ North America ም እንደዚሁ ሶስት መዋቅራዊ አስተዳደር አለ፣ congregational አስተዳደር አለ፣ individual አስተዳደር አለ።
አስተዳደሮች አሉ።
እነዚህ ሰዎች እንግዲህ ወይም individual ን ፈልገው ሊሆን ይችላል፣ ወይም congregational። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ሁለቱን መሆን አትችልም። ለምን? መዋቅራዊ አስተዳደር ነው። ለምሳሌ አንድ የካቶሊክ ቤተክርስቲያን ከዚህ አንድ አጥቢያ ቤተክርስቲያን ብትፈልግ የዛች ቤተክርስቲያን ራስ ሮም ነው ያለው፣ ፖፑ ነው። ጳጳስም የሚያስቀምጥ አስተዳደር የሚያስቀምጥ ያ አካል ነው።
ከቫቲካን ነው።
አዎ ከቫቲካን ነው። ደሞዝ እኛንም መክፈል አለበት፣ እነሱም መክፈል አለባቸው። ይህ የውስጥ አሰራር ነው። እዚህ ጋር የሚቀርበው ጉዳይ አይደለም። እኔ በዚህ ነው የምረዳው።
ስለዚህ management ኡ መነጠል አይችልም እያሉ ነው አሁን።
መነጠል አይችልም። የሃይማኖት አካል
ሃይማኖታዊ ጉዳዩን የእነሱ ጥያቄ ሃይማኖታዊ ጉዳዩን ችግር የለብንም፣ ግን management ኡ ላይ ማዘዝ አይችልም ነው የሚሉት እና አሁን ያንን ማድረግ አይቻልም ነው እያሉኝ ያሉት።
እስከምረዳው ድረስ ይሄ ጥያቄ በሌሎችም ስነሳ ሰማለሁ። ሁል ጊዜ የምነሳው independently ቤተክርስቲያንን እንደ አንድ የተለየ charity ድርጅት የሚያዩ ሰዎች ናቸው ይህን ጥያቄ የሚያነሱት። ቤተክርስቲያን ስለሆነ ሁሉ ቤተክርስቲያን አንድ ነው ማለት አይደለም።
አሁን እንዳልኩ ሶስት አይነት የአስተዳደር management ኦች እንዳሉ ሁሉ የኦርቶዶክስ መዋቅራዊ አስተዳደር ነው።
ስርዓቶች
አንተ ኢትዮጵያ ኦርቶዶክስ አማኝ ነኝ ካልክ ለዛ ሃይማኖት ስርዓት መገዛት ግዴታ አለብህ። ምክንያቱም ሃይማኖቱ ነው የሚያዘው አይደለ?
management።
ሃይማኖቱ ነው የሚያዘው።
በጣም አመሰግናለሁ። በእውነቱ ሰፊ ነገር ነው እያጠሩልኝ ያሉት። አንድ የመጨረሻ ጥያቄ ላንሳ። በተለይም እንግዲህ የዓለም አቀፉን ጉዳይ የሚከታተሉ ስለሆነ በውጭ ያለው ሃይማኖቶች አሁን ለሶስት ተከፍላለች ቤተክርስቲያን እና ቀደም ሲልም ጠቁመውታል። ገለልተኛ የሚባል አለ፣ በሀገር ውስጥ ሲኖዶስ የሚተዳደር አለ፣ በውጭ ሲኖዶስ ደግሞ እውነተኛውና ትክክለኛው እኛ ነን በሚል የሚተዳደር አለ እና ይህን ችግር ለመቅረፍ እንደው አሁን ምን እየታሰበ ያለ ነገር አለ? እስከ መቼስ ይቀጥላል ይሄ ችግር? በምዕመናኑ በኩል ባለኝ መረጃና እንደ ባለሙያም ከብዙ ሰዎች ጋር ስነጋገር ምዕመናኑ ጋር ምንም ችግር የለም፣ እምነቱ ላይ ማለት ነው። በቤተ ክርስቲያኒቷም ደረጃ በእምነት ደረጃ ሁሉም ጋር ያው ነው። ምንም የቤተ ክርስቲያን ዶግማው ወይም የፈረሰበት በሃይማኖት ላይ ችግር ያለ አይመስለኝም። ግን በ management ላይ ነው ብዙዎቹ ችግሮች። ምንድን ነው መፍትሄው? አሁን መጨረሻው ምንድን ነው? ምን እየታሰበ ነው በሲኖዶስ ደረጃ?
ጥሩ ጥሩ ጥያቄ ነው ያነሳኸው። ይሄ ብዙዎችን የሚያነጋግር፣ ብዙዎችም ከልብ የሚያዝኑበትና ሰላሙና አንድነቱን ከልብ የሚመኙበት ጉዳይ ነው። ለብዙ ጊዜም ያለማቋረጥ ሲካሄድ የቆየ ነው። አሁንም ወደ ሰላም ለማምጣት በሁለቱም ወገን፣ actually በሁለቱም ወገን፣ ሶስተኛው እንኳን ምንም የለበትም እና በሮቻችን ክፍት ናቸው የሚል ሁልጊዜም መልእክት ያሰማሉ።
ልክ ነው።
ሁልጊዜም ይፈለጋል። ወደ ቦታው ለመድረስ ግን አልተቻለም። ይሄ እንግዲህ አሁንም ቅድም ከተወያየነው ውጭ አይሆንም። ከተወያየነው ውጭ አይሆንም። አሁን ምንድን ነው የግለሰቦች interest ነው እዛ ውስጥ ያለው ብለን ስንመለከት ይሄን ነገር ማየት የምትችለው፣ አሁንም ማየት የምትችለው በእነዚህ ሃይማኖታዊ በሆኑ መዋቅርና እንደገና በሌሎቹ ሃይማኖት የአስተዳደር ዘይቤ ነው ማየት የምትችለው። ከዛው የወጣ አይሆንም። ለምን ቢባል የትም ሀገር የትም ትኑር የኢትዮጵያ ቤተክርስቲያን ኢትዮጵያ ቤተክርስቲያን ናት። መዋቅራዊ ቤተክርስቲያን ናት። Canonical ቤተክርስቲያን ናት። Dogmatic ቤተክርስቲያን ናት። ልክ እንደ ፕሮቴስታንት ለምሳሌ ይቅርታና congregational administration ያልኩህ ቅድም አለ። Congregational administration ማለት ምንም ከበላይ hierarchy የለም፣ ምንም የለም። ስለዚህ ካህኑንም አንተው ታመጣለህ፣ አንተው ታሰናብታለህ።
ትሽራለህ።
በዛች ቤተክርስቲያን ባለቤትም የመጨረሻ ይግባኝ ሰሚም ቀጣሪም አባራሪውም congregation ኑ ነው።
ራሱ ምዕመኑ ነው።
ያ system አለ። ያ ኦርቶዶክሳዊ system አይደለም። ተግባባን። ስለዚህ እነዚህ ነገሮች አሁን በመሃል አሉ። እንደገና ከፖለቲካውም ጋር ደግሞ የተነካኩ ነገሮች ናቸው እና እኛ የምንለው ወይም እኔ በራሴ እንደ አንድ ኦርቶዶክሳዊ አባት የማስበውና የኔ አመለካከት ምንድን ነው? ሃይማኖትና ቤተክርስቲያን የተለያዩ ናቸው። ይሄን ነው ማመን ያለብን።
ሃይማኖትና
ሃይማኖትና ፖለቲካ፣ ይቅርታ፣ ሃይማኖትና ፖለቲካ ወይም ቤተክርስቲያንና
ፖለቲካ ፖለቲካ።
ፖለቲካ የተለያዩ ናቸው። አዎ፣ ግለሰቦች ችግር ሊፈጥሩ ይችላሉ። ግለሰቦች በአንዱ influence አድርገው ሌላ ነገር ሊመጡ፣ እነሱ ግለሰቦች ናቸው። ግን በመሰረታዊ ጉዳይ ካየነው ቤተክርስቲያን የማንኛውንም የፖለቲካ ድርጅት አትደግፍም። ለሀገር ግን ድምጿን ታሰማለች። የማንም ፓርቲ ደግፋ ሳይሆን ለሀገር ለወገን ድምጿን ታሰማለች። ይሄ የቀደሙት አባቶቻችንን ያለፉበት ነው። ድሃ ሲበደል፣ ችግር ሲደርስ ድምፅ ታሰማለች ቤተክርስቲያን። የፖለቲካ ፓርቲ ደጋፊ ግን አትሆንም። ተቃዋሚም አትሆንም፣ ደጋፊም አትሆንም። እና ከዚህ ጋር ተያይዞ ብዙ ጊዜ የሚንጸባረቁ ችግሮች አሉ። ለዚህም ሲባል ገለልተኛ፣ ከምንም የሆነ ገለልተኛ እና ሃይማኖቱን ብቻ እንፈልጋለን ማለትም አባቶች መጥተው በዓላቸውን ባርከው መስቀል አሳልሟቸው እንዲሄዱ ብቻ፣ ከዛ ውጭ ያለውን እኛ ነን የሚል ይሄ እንግዲህ ከሃይማኖት ደረጃ ስታስበው ቅድም እንዳልኩ አስተዳደርና የቤተክርስቲያን አስተዳደር የሃይማኖት አካል ነው። አብሮ የተያያዙ ነገሮች ናቸው። ይሄ መንፈሳዊ ነው፣ ይሄ ስጋዊ ነው የምትለው ነገር የለም እዛ ውስጥ። እና በራሴ እንደዚህ አይነት እይታ ነው ያለኝ።
አባታችን አሁን አንድ ነገር ላነሳ ነው። ቤተክርስቲያን እና ፖለቲካ አይገናኝም። ግን አንዳንዴ የሚገናኝበት በግለሰብ ደረጃ ሳይሆን በመንግስት ደረጃ ለምሳሌ አቡነ ጳውሎስ ባረፉ ጊዜ የውጭ ያሉት አባት ወደ ሀገር ቤት ይመለሳሉ፣ መርቆሬዎስ ናቸው የነበሩት አይደለም፣ ይመለሳሉ የሚል ጠቅላላ የብዙ ምዕመናንም እምነት ነበርና ያ አልተቻለም። ፖለቲካው ካልገባበት ይሄ ችግር ይፈታ ነበር። በአባቶች ደረጃ ችግር እንደሌለ ነበር የሚነገረው። በሁለተኛ ደረጃ ፕሬዚዳንት ግርማ ወልደ ጊዮርጊስ ራሳቸው በጽሁፍ ገልጸው እንዲገቡ እንደፈለጉ ወደ ሀገራቸው መብታቸው እንደሆነ ሙሉ የገለጹት ደብዳቤ በቪኦኤም በሌሎች ሚዲያዎች በመገናኛ አውታሮች ተገልጾ በኋላ ግን ያንን አጥፈውታል። ይሄ ሁሉ ፖለቲካ ገባበት ማለት አንችልም። ይሄ ሲገባስ እዛ ያላችሁ አባቶች ችግሩን ከፖለቲካ ጣልቃ ገብነት እንዲቀር እየተደረገ ያለ ጥረት አለ ወይስ ከአቅም በላይ ሆነው ለእናንተ የሚለው?
ቅድም እንዳልኩ ግለሰቦች interfere የሚያደርጉትን ነገር እንደ ቋሚ ግንኙነት አድርጌ አላየውም። ግለሰቦች ናቸው።
ፕሬዚዳንቱን በግለሰብ ደረጃ እናያቸዋለን። የሀገሪቱ ፕሬዚዳንት የነበሩትን።
In fact የፖለቲካ ድርጅትም interfere ያደርጋል። ያም ማድረግ ግን በመሰረታዊ ጉዳይ ፖለቲካና ሃይማኖት ይገናኛሉ ብለን መውሰድ አንችልም። Interfere ያደርጋሉ of course፣ ግን ያ ትክክለኛው መንገድ ነው ብለን ልንወስደው የምንችል ጉዳይ አይደለም። ያንን ያጠፉበትም ምንም መረጃ የለንም፣ ለምን እንደሆነም አናውቅም። ግን የኔም የአንተም የብዙዎችን ምኞት አንድነቱ ቢፈጠርና በውጭ ያሉት አባቶች ቢገቡ የቅዱስ ሲኖዶስ ምኞት ይሄ ነው፣ ይሄ ነው።
በጣም አመሰግናለሁ አባታችን ለሰጡን ግልጽ የሆኑ ማብራሪያዎች እግዚአብሔር ይስጥልኝ። ለተመልካቾቻችንና በአድማጮቻችን ስም ለመጨረሻ የሚናገሩት ነገር ካለ በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እንደ አባትነቶ እድሉን ልስጦት።
እሺ፣ አመሰግናለሁ በጣም። እኔ መልሼ መላልሼ የምናገረው በእውነት አንድነት እንጂ መለያየት አይጠቅምም ነው። ብዙ ጊዜ በስብከት መድረኮችም ላይ ባገኘሁት አጋጣሚ የማስተላልፈው መልእክት ይሄ ነው። ምክንያቱም መለያየት የትኛውም አካል አይጠቅምም። እንደ ኦርቶዶክስ ቤተክርስቲያን አይጠቅመንም፣ እንደ ኢትዮጵያዊነትም አይጠቅመንም። አንድነት ካለን ግን ከራሳችን አልፈን ለሀገርም ለውጥ ማምጣት እንችላለን። በሃይማኖት ደረጃም ለውጥ ማምጣት እንችላለን። በግለሰብ ደረጃም ብዙ ለውጥ ማምጣት እንችላለን። ስለዚህ አንድነት እንጂ መለያየት አይጠቅመንም። እኛ ጤናማ የሆነ ፖለቲካ እኮ ይፈለጋል። ጤናማ የሆነ ፖለቲካ ማለት እውነት ለሀገር የሚታሰብ፣ ለወገኖቻችን ለውጥ የሚታሰብ፣ ጤናማ፣ የራስን interest ወደ ስልጣን ወይም ሌላ ነገር ተንተርሶ የማይመጣ ለወገን የሚታሰብ ከሆነ እኮ የሚደገፍ ነገር ነው።
ሳይገባበት
ግን በዚህ ምክንያት ሃይማኖትን ሽፋን ያደረገ ፖለቲካ ለማንም አይጠቅምም፣ ለማንም አይጠቅምም። እና እኔ ለወገኖቼ ኦርቶዶክሳውያን በሙሉ የምለው በእውነት ልዩነቶችን ከማሰብና ከማስፋት ይልቅ ልዩነቶችን አጥበን በአንድነት ላይ ትኩረት ብንሰጥ ለሀገራችንም ልማት እንጠቅማለን፣ ለወገኖቻችንም እንጠቅማለን። በተለይ በተለይ አሳሳቢና አስጊው ነገር በእኛ ልዩነቶች መካከል የሚወለዱትና የሚያድጉ ሕፃናት ለነገ እጅግ በጣም አስቸጋሪ ትውልድ ነው እያፈራን ያለ ነው።
እውነት ነው።
አዎ፣ ከእኛ ምንድን ነው የሚማሩት ነው። ስለዚህ ከዚህ አንጻር መልእክቴ በእውነት ሀገራቸውንም እንዲረሱ አይደለም። የፖለቲካ ትግል ውስጥም ያሉ ወንድሞች አሉ። ለሀገራቸው በመልካም መንገድ ቢታገሉ ለውጥ ቢያመጡ እሱም መልካም ነው። ነገር ግን ከቤተ ክርስቲያን ጋር አጀንዳን ከማያያዝ ያንንም ራሱን ችሎ ቢያስኬዱ፣ ቤተ ክርስቲያን እንደ ቤተ ክርስቲያን የጸሎታቸው ቦታ፣ የመለመኛቸው ቦታ፣ ከአምላካቸው ጋር የሚገናኙበት ቦታ ቢያደርጓት መልካም ነው እላለሁ።
በጣም አመሰግናለሁ አባታችን።